Lesson 3, core fields of philosophy, metaphysics and epistemology። በዚህ ክፍል ስር የምንመለከተው philosophy ምን አይነት branch ኦች አሉት፣ እነዚህ branch ኦች ደግሞ በዝርዝር እንዴት ይታያሉ የሚለውን ነው። ፍልስፍና ሁለት branch ኦች አሉት፣ primary እና secondary branch የሚባለው። Focus አድርገን የምናየው እንግዲህ primary branch የሚባለው ነው። Primary branch of philosophy በአራት ይከፈላል። Metaphysics፣ epistemology፣ axiology and logic በመባል ይታወቃል። በዚህ ክፍል ስር ትኩረት ሰጥተን የምናየው ሜታፊዚክስ እና epistemology ነው። Logic እና axiology ን በሚቀጥሉት chapter ኣቶች ውስጥ እናያቸዋለን። Metaphysics የፍልስፍና branch ነው። የሚያጠናውም ultimate nature of reality ነው። ይሄ ማለት ምንድን ነው? የ reality የመጨረሻው እውነታ ወይም ተፈጥሮ ምንድን ነው? ወይም የ existence የመጨረሻው ተፈጥሮ ምንድን ነው የሚለውን ነው። በዚህም ዙሪያ ሜታፊዚክስ የሚያጠናው ስለ reality ነው ወይም ስለ እውነታ፣ ስለ God፣ ስለ freedom፣ ስለ ነፃነት፣ ስለ soul immortality፣ ስለ ነፍስና አለመሞት፣ body mind problem፣ በሰውነትና በአእምሮ መካከል ያለውን ግንኙነት፣ form and substance፣ በቅርጽና በይዘት፣ cause and effect፣ በምክንያትና በውጤቱ ባለው ግንኙነት ምንድን ነው የሚለውን ያጠናል ማለት ነው። ሜታፊዚክስ እንግዲህ የማይቀነስ የእውነታ መሰረቶች ምንድን ናቸው ወይም first principle ምንድን ነው የሚለውን ያያል። ይህ ደግሞ የእውነትና የእውቀት የፍጹም የሆነ መዳረሻው ምንድን ነው የሚለውን ያሳያል ማለት ነው። ሜታፊዚክስ እንግዲህ ከሁለት የግሪክ ቃላቶች ነው የተውጣጣው፣ meta እና physica የሚል። Meta ማለት beyond፣ upon፣ after የሚለውን ይወክላል። Physica ደግሞ ፊዚክስ የሚለውን ይወክላል። ስለዚህ ሜታፊዚክስ ስንል those things after the physics የሚለውን ይሰጠናል ማለት ነው። ይሄ ማለት ምንድነው? ከፊዚክስ ውጪ የሆነውን የሚያጠና። እነዚህ የሜታፊዚክስ ጥያቄዎች ናቸው። እውነታ ምንድን ነው? የእውነታ የመጨረሻ ጥጉ ምንድን ነው? ተፈጥሮ ምንድን ነው? አንድ ነገር ብቻ ነው ወይስ ብዙ ነገሮች ናቸው ያሉት? Reality ወይም እውነታ የምንለው በስሜት ህዋሶቻችን ልንደርስበት የምንችል ነው ወይስ ከዛ በላይ ነው? እውነታና appearance ወይም የሚመስል ነገር ምንድን ነው የሚያመሳስላቸው ወይስ ይለያያሉ? አእምሮ ወይም ሀሳብ ምንድን ነው? ከሰውነታችን ጋር የሚያመሳስለው ነገር ምንድን ነው? እግዚአብሔር አለ ወይ? እግዚአብሔር ካለ በምን መገለጥ ይችላል? የሰዎች እርምጃ ነፃ ነው ወይስ ከነሱ በላይ በሆነ ኃይል ቁጥጥር ስር ነው? የሰው ልጅ ምንድን ነው? የሚያስብ ነው? አካል ያለው ነው ወይስ ሀሳብና አካል ሁለቱንም አጠቃሎ የያዘ ነው? ጊዜ ምንድን ነው? የህይወትስ ትርጉም ምንድን ነው? በመጀመሪያ ደረጃ real የሆነ ነገር ምንድን ነው ብለን ስንጠይቅ ቀላል ይመስላል። ጆርጅ ናይት የሚባለው ሰው floor የሚባለው ምንድን ነው፣ reality ው ምንድን ነው የሚለውን ጠይቆ ለመመለስ ይሞክራል። አንድ ሰው የወለል ወይም floor የምንለው ምንድን ነው ብሎ ቢጠይቅ እነዚህ መልሶች ሊያገኝ ይችላል። አንደኛው floor flat ነው ወይም ጠፍጣፋ ነው፣ solid ነው፣ ጠጣር ነው፣ smooth ነው፣ ለስላሳ ነው እና color ም አለው፣ የሆነ አይነት color አለው እና በሆነ አይነት material የተሰራ ነው። ስለዚህ የሰዎችን ወይም የተለያዩ እቃዎችን ክብደት ለመሸከም የተዘጋጀ ነው ማለት ነው። ይሄ የወለል ወይም floor መልስ ነው ማለት ነው። አንድ physicist ግን reality የ floor reality ምንድን ነው ብትለው ሞለኪውሎች ያሉት፣ አተሞችን የያዘ፣ ኤሌክትሮኖችን የያዘ፣ ፕሮቶኖችን የያዘ፣ ኒውትሮኖችን የያዘ በአጠቃላይ electric energy ነው ብሎ ሊመለስ ይችላል። ነገር ግን በሶስተኛ ደረጃ አንድ chemist ን ወለል ምንድን ነው ተብሎ ቢጠየቅ ይሄ chemist ምንድን ነው የሚለው? ወለል ማለት ሃይድሮካርቦን የያዘ ነው ይላል። ይሄ ደግሞ ለተለያዩ የ environment ኦች መለዋወጥ ለምሳሌ ሙቀትን፣ ቅዝቃዜን፣ oxidation ን የመሳሰሉትን የሚቋቋም ወይ በዛ ውስጥ የሚያልፍ ነው ብሎ ሊመልስ ይችላል። ስለዚህ አንድ reality በእንደዚህ አይነት ከተመለሰ universe ደግሞ ምንድን ነው ቢባል የተለያዩ መልሶች ሊኖሩ ይችላሉ ማለት ነው። የሜታፊዚክስ ጥያቄዎች በጣም መሰረታዊ ናቸው። ምክንያቱም ሌሎች የተለያዩ ጥያቄዎች መልስ የሚያገኙት እና ጥያቄዎቻቸውም የሚወጡት ከዚህ ከሜታፊዚክስ ነው። ሜታፊዚክስ በአራት sub chapter ኦች ወይም sub section ኦች ይከፋፈላል። የመጀመሪያ cosmological aspect የሚባለው ነው። Cosmological aspect የሚያጠናው እንግዲህ ስለ universe ነው። Universe መቼ ጀመረ፣ ባህሪው ምንድነው፣ ተፈጥሮ ምንድነው፣ ከየት ተነስቶ ወዴት አደገ የሚለውን በ cosmology ውስጥ ይጠናል ማለት ነው። Universe ለምሳሌ ማን የፈጠረው? በድንገት ነው የመጣው ወይስ ፈጣሪ የፈጠረው ነው? እንዴት ነው እንደዚህ order ያለው የሆነው የሚለውን ያያል ማለት ነው። ሁለተኛው theological aspect ነው። ቴዎሎጂ የሚያጠናው ስለ እግዚአብሔር ነው። እግዚአብሔር አለ ወይ? እግዚአብሔር ካለ ስንት ናቸው? አንድ ነው ወይስ ብዙ ነው? እግዚአብሔር ደግሞ መልካም ነው ወይስ መጥፎ ነው? እግዚአብሔር መልካም ከሆነ ለምንድን ነው መጥፎ ነገር experience የምናደርገው? የእግዚአብሔርና የሰዎች ግንኙነት ምንድን ነው? የእግዚአብሔርና የ universe ግንኙነት ምንድን ነው? የሚሉትንም እና ሌሎችንም ከእግዚአብሔር ጋር የተገናኘ ጥያቄ ያጠናል ማለት ነው። ሶስተኛው anthropological aspect ነው። አንትሮፖሎጂ ስለ ሰዎች የሚያጠና ነው። እነዚህን ጥያቄዎች ይጠይቃል። ለምሳሌ በሰዎች አካልና በሀሳባቸው መካከል ምንድን ነው ያለው ግንኙነት? ዋናው ነገር ሀሳባችን ነው ወይስ ገላችን ነው? የእኛ አእምሮ ሰውነታችንን ያዛል ወይስ ሰውነታችን ከአእምሯችን ውጭ ነው? ሰዎች ሞራል ናቸው? መልካም ናቸው? መጥፎ ናቸው? ወይስ መጥፎም ጥሩም ያልሆኑ ናቸው? ሰዎች ምን ያህል ነፃ ናቸው? በማን ቁጥጥር ስር ናቸው? የሰዎች ነፃ ፍቃድ በአካባቢ ውስጥ የተወሰነ ነው ወይስ ለብቻው አንድ ሰው ነፃ ነው? ሰዎች ነፍስ አላቸው? ነፍስ ራሱ ምንድን ነው? እና የመሳሰሉትን ጥያቄዎች ያነሳል። ስለዚህ እነዚህ ላይ የምንመልሳቸው መልሶች በፖለቲካ፣ በማህበራዊ፣ በሃይማኖታዊና በትምህርት ላይ ያሉንን idea ዎች የሚወስኑ ናቸው ማለት። አራተኛው ontological aspect ነው። Ontology ስለ nature of existence የሚያጠና ነው። Nature of existence ስንል ለምሳሌ የተለያዩ ጥያቄዎችን ማንሳት ይቻላል። Reality በ matter ነው ወይስ ደግሞ በ spirit ነው የሚገኘው፣ በመንፈስ ነው ወይስ ደግሞ በቁሳዊ አካል ነው የሚገኘው የሚለውን ያጠናል። ወይንስ ደግሞ በቁስም በመንፈስም አንድ ላይ ያለ ነው? Reality ደግሞ ፈጣሪ ያለው ወይስ እንዲሁ በአጋጣሚ የተገኘ ነገር ነው? Reality ደግሞ የሚቀያየር ነው ወይስ ቋሚ ነው? Reality የምንለው ነገር ደግሞ ለሰዎች friendly ነው ወይስ አይደለም የሚለውን ያጠናል። Epistemology የፍልስፍና አንዱ ክፍል ነው። የሚያጠናውም ስለ እውቀት ነው። ወይም ደግሞ እውቀት ምን አይነት ባህሪ ያለው፣ እውቀት ምን ያህል ሰፊ ነው፣ ትርጉሙ ምንድን ነው፣ ማወቅ ይቻላል ወይ የሚለውን ነገር ሊያብራራ የሚችል ነው ማለት ነው። በዚህ ስር እውቀት ምንድን ነው፣ ሀሳብ ወይም አስተያየት ምንድን ነው፣ እውነት ምንድን ነው፣ ውሸት ምንድን ነው፣ ምክንያት ምንድን ነው፣ ልምድ ምንድን ነው እና faith ወይም ደግሞ እምነት ምንድን ነው የሚሉትን እናያለን። Epistemology theory of knowledge በመባል ይታወቃል። Epistemology ከሁለት የግሪክ ቃላቶች የተሰራ ነው። አንደኛው episteme፣ ሁለተኛው logos ከሚል ነው። Episteme ማለት knowledge ወይም understanding የሚለውን ይወክላል። Logos ደግሞ study of። ስለዚህ epistemology the study of knowledge የሚለውን ትርጉም ይዛል ማለት ነው። Epistemology ስለዚህ the nature, source and validity of knowledge ን ያጠናል። የእውቀትን አፈጣጠር፣ ባህሪ፣ ምንጩን፣ እውነታውን ያጠናል ማለት ነው። ምንድነው እውነት የምንለው ነገር ምንድን ነው? እውነት መታወቅ ይችላሉ የሚለውን ያጠናል ማለት ነው። Epistemology ሁለት ቦታዎችን ይሸፍናል። የመጀመሪያው የሀሳብ ይዘት ወይም የእውቀት ይዘት፣ ሁለተኛው ደግሞ እውቀቱ ራሱ ወይም ሀሳቡ ራሱን ያጠናል ማለት ነው። Epistemology አስተማማኝ እውቀት ማግኘት ይቻላል ወይ? የዚህ አስተማማኝ እውቀት ምንጭስ ምንድን ነው? መተማመን ይቻላል ወይ የሚለውን ያያል ማለት ነው። Epistemology የተለያዩ ጥያቄዎችን ያነሳል። ከእነዚህ መካከል እውቀት ምንድን ነው? ማወቅ የሚባለውስ ምንድን ነው? የእውቀት ምንጮች ምንድን ናቸው? ሰዎች በ sense organ experience የሚያደርጉት ነው ወይንስ ደግሞ በምክንያት የሚደርሱበት ነው? ወይንስ ደግሞ ሁለቱንም የያዘ ነው? ሰዎች በ sense ኣቸው የሚያገኙት እውቀት እርግጠኛ መሆን ይቻላል ወይ? እውቀትን ከእምነት የሚለየው ነገር ምንድን ነው? እውነት ምንድን ነው? እውነት ደግሞ መታወቅ ይችላል ወይ? በስሜት ህዋሶቻችን ብቻ እውነት ላይ ልንደርስ እንችላለን ያለ ምክንያት ወይንስ ደግሞ በምክንያት ብቻ ያለ ስሜት ህዋሶቻችን እውነት ላይ መድረስ እንችላለን? በእምነትና በምክንያት መካከል ያለው ግንኙነት እና ልዩነታቸው ምንድን ነው? Epistemology ሊመልሳቸው ከሚፈልጋቸው ጥያቄዎች አንዱ እውነታን ማወቅ ይቻላል ወይ የሚል ነው። Skepticism የሚባለው ሰዎች እውቀትን ማግኘት አይችሉም ወይ ደግሞ ተጨባጭ እውቀትን ወይም የምንተማመንበት እውቀት ላይ መድረስ አንችልም ብሎ ያምናሉ። ጎርጊያስ የሚባለው የግሪክ sophist exist የሚያደርግ ምንም ነገር የለም፣ የሚገኝ ነገር ምንም ነገር የለም። ስለዚህ intellectual የሆኑ ፍተሻዎች፣ ሳይንሳዊ የሆኑ ፍተሻዎች እና እውቀትን ለማግኘት የምንሄደው መንገድ ትክክል አይደለም፣ አንደርስበትም ብሎ ያስባል። ከዚሁ ጋር ዝምድና ያለው agnosticism የሚባል ሀሳብ ምንድን ነው የሚለው? እግዚአብሔርን ማወቅም አለማወቅም አይቻልም። አብዛኞቹ ሰዎች ግን የሚሉት ምንድነው? እውነታ ላይ ወይም እውቀት ላይ መድረስ ይቻላል ወይም ማወቅ ይቻላል። ስለዚህ በምን መንገድ ነው ይህን እውቀት የምናውቀው የምንደርስበት እና ደግሞ ይህ እውቀት valid ነው ወይ ወይም ደግሞ ትክክለኛነቱ የተረጋገጠ ነው ወይ የሚለውን መወሰን አለባት። በ epistemology ውስጥ ሁለተኛው ጉዳይ ደግሞ ምንድነው? እውነት absolute ነው ወይስ ደግሞ relative ነው የሚል ጥያቄ ያነሳል። እውነት አንጻራዊ ነው ወይስ ደግሞ ፍጹም ነው? አንድ እውነት ትላንትና እውነት ሆኖ ዛሬ ውሸት መሆን ይችላል። ይሄ ደግሞ መቀየሩን ያሳያል ማለት ነው። ስለዚህ እውነት የሚቀያየር ከሆነ relative ነው ማለት ነው። ትላንት እውነት የነበረ ዛሬ ውሸት የሚሆን ከሆነ ያ እውቀት አንጻራዊ ነው ማለት ነው። ነገር ግን አንድ እውቀት ትላንትም ዛሬም ሁል ጊዜ ከቦታና ከጊዜ አንጻር አንድ አይነት ከሆነ፣ ማይቀያየር ከሆነ absolute truth ይባላል ማለት ነው። Absolute truth ስለዚህ vary አያደርግም፣ አይለያይም ማለት። ከዚህ ጋር በተያያዘ ደግሞ knowledge የምንለው፣ እውቀት የምንለው subjective ነው ወይስ objective ነው? ይሄ ማለት ምንድነው? Objective የምንለው ከሰዎች እይታ ከሰዎች ትርጓሜ ውጪ የሚገኝ ነው። Subjective የምንለው ደግሞ ሰዎች ተረድተውት በራሳቸው አተያየት የሚተረጉሙት ነው ለማለት ነው። እውቀት ሊታወቅ የሚችል ነገር፣ ሊደረስበት የሚችል ነገር አይደለም የሚሉ አሉ። በተቃራኒው ደግሞ እውቀት ይታወቃል፣ የሰው ልጅ መረዳት ይችላል የሚሉ አሉ። ይህም ደግሞ universal የሆኑ knowledge ኦችን ማወቅ ይቻላል፣ መድረስ ይቻላል የሚል ነው። ስለዚህ በምን መንገድ ነው ማወቅ የሚችለው፣ የሰዎች መረዳት መሆን የሚችለው የሚለውን epistemology ሊመለሰው የሚገባው ጥያቄ ነው ማለት ነው። እውቀትን ልናገኝ ከምንችልባቸው መንገዶች አንዱ empiricism በመባል ይታወቃል። Empiricism በስሜት ህዋሶቻችን ልንደርስበት የምንችለውን እውቀት ያሳየናል። ለምሳሌ አንድ ሰው ከቤቱ ወጥቶ ያማረ መስክ ቢያይ፣ የሚያምር ደስ የሚል የአዕዋፋት ዜማ ቢሰማ እና የሚሞቅ አየር ከሆነ ይሄ ጸደይ ነው ብሎ ሊናገር ይችላል። ጸደይ መሆኑን ያወቀው በስሜት ህዋሶቹ። ስለዚህ empiricism immediate እና universal ነው። ሁላችንም ጋር ያለ ነው። ሁላችንም ልንረዳው በሱ ልንደርስበት የምንችለው ነው። በስሜት ህዋሶቻችን ልንደርስባቸው እውነቶች ወይም እውቀቶች አሉ። ነገር ግን በስሜት ህዋሶቻችን እውቀትን እርግጠኛ ሆነን መያዝ አንችልም። የራሱ limitation አለው ወይም danger አለው ማለት ነው። ምክንያቱም በስሜት ህዋሶቻችን የምናውቃቸው እውቀቶች፣ ልንደርስባቸው የምንችለው እውቀቶች ሙሉ አይደለም እና ደግሞ አስተማማኝም አይደለም። ለምሳሌ አንድ ሰው ዱላ ወደ ውሃ ውስጥ በግማሽ ቢከት ያ ዱላ የተጣመመ ሆኖ ይታየዋል። ይሄ ምንድነው? የሰው ልጅ የማየት limitation አለበት ማለት። ለምሳሌ አንዳንድ ጊዜ ሰዎች ሲታመሙ፣ ሲናደዱ፣ ሲደክማቸው በመሳሰሉ አጋጣሚዎች ሙሉ ለሙሉ ስሜቶቻቸው ትክክለኛውን መረጃ አይደርሷቸውም። ስለዚህ በዛ ላይ ተመስርቶ የሚሰጡት ነገር ትክክል አይደለም ማለት። ስለዚህ sensory knowledge ወይም ደግሞ empiricism ደካማ ጎን አለው ማለት ነው። ሰዎች ለምሳሌ በጣም ትልቅ የሆነ sound ና light ን ማወቅ መረዳት አይችሉም። ስለዚህ ምንድነው የራሱ ደካማ ጎን አለው። Sensory knowledge ወይም empiricism ወይም ደግሞ ሰዎች በስሜት ህዋሶቻቸው ላይ ተመስርተው የሚያገኙት እውቀት ችግር ስላለበት ሰዎች ሳይንሳዊ መሳሪያዎችን አዘጋጅተዋል። እነዚህ ሳይንሳዊ መሳሪያዎች የሰዎችን ደካማ ተፈጥሮ ለማገዝ የመጣ ነው። ይሁን እንጂ ይህም ሳይንሳዊ መሳሪያ በሰዎች ስለተዘጋጀ ሰዎች የተለያዩ data ዎችን ሲሰበስቡ ወይም ደግሞ ትርጉም ሲሰጡ ከራሳቸው አንጻር ስለሚሰጡት absolute ወደሆነ እውቀት ላይወስደን ይችላል። ይሁን እንጂ ይህ ሳይንሳዊ instrument experiment ላይ ወይ ደግሞ ሙከራ ላይ ስለሚደረግ ወደ እውነት ሊያደርሰን ይችላል የሚል እምነት አላቸው። Sensory knowledge የተመሰረተው ሰዎች በስሜት ህዋሶቻቸው የሚያገኙት እውቀት ትክክል ነው ብሎ በማመን የተመሰረተ ነው። የ empirical knowledge ወይም ደግሞ በ sense ላይ ተመስርተን የምናገኘው እውቀት advantage ኡ ምንድነው? ሁሉም ሰው ሊሞክረው የሚችል ነው። ምክንያቱም እያንዳንዱ ሰው የስሜት ህዋስ ስላለው በዚህ የስሜት ህዋስ አንድ ነገር መኖር አለመኖርን ሊሞክርና ሊያረጋግጥ ወይም ደግሞ ሊያሳይ ወይም ደግሞ ሊያውቅ ይችላል ማለት ነው። ሁለተኛው እውቀትን ልናገኝ የምንችልበት መንገድ rationalism ይባላል። Rationalism የሚመሰረተው ምክንያት ላይ፣ ሀሳብ ላይ፣ logic ላይ እና የሰዎች እውቀት ላይ ነው ማለት ነው። ስለዚህ ሰዎች እውቀታቸውን ተጠቅመው ምክንያትን ተጠቅመው ፈትሸው የሚያገኙት እውቀት rationalism ይባላል። ስለዚህ ይሄ rationalism universal ነው። አንድ እውቀት በምክንያት ከተገኘ፣ በእውቀት ከተገኘ፣ በ logic ከተገኘ ሁሉ ቦታ ላይ የሚሰራ ነው፣ አስተማማኝ ነው ማለት ነው። በስሜት ህዋሶቻችን አማካኝነት የምናገኛቸው እውቀቶች raw material ናቸው። እነዚህ raw material ን ተጠቅመን በምክንያት፣ በእውቀት፣ በ logic አማካኝነት ወደ knowledge እንቀይራቸዋለን። Knowledge ተብሎ ይወሰዳል የዛን ጊዜ። አለበለዚያ ግን በስሜት ህዋሶቻችን ብቻ የምንቀበለው የምንደርስበት እውቀት ተጨባጭ አይደለም ወይም ደግሞ መተማመኛ የለበትም። ስለዚህ በ rationalism ውስጥ moderate የሚባሉት ወይም ደግሞ አክራሪ ያልሆኑ የ rationalism ተከታዮች ምንድን ናቸው? የስሜት ህዋሶቻችን ላይደርሱ የሚችሉበትን እውቀት በምክንያት መድረስ እንችላለን የሚሉ ናቸው። አክራሪ የሚባሉት ደግሞ ምንድነው? ያለ ስሜት ህዋሶቻችን አንድ እውቀት ላይ መድረስ እንችላለን፣ የስሜት ህዋስ እውቀት ላይ ወይም እውነት ላይ መድረስ አያስችለንም የሚል ሀሳብ አለው። Rationalism ጥሩ ጎኑ ምንድነው? Consistency አለው ወይም ደግሞ አንድ አይነት መሆን ይታይበታል። ነገር ግን ከውጫዊ ዓለም ጋራ የተለያየ ነው። አንድ ነገር እውነት ነው ወይም logically true ነው ወይም valid ነው ለማለት assumption ላይ የተመሰረተ ነው። ከዛ ውጭ አይደለም ማለት ነው። ሶስተኛው ደግሞ እውቀትን ወይም እውነትን ልንደርስ የምንችልበት መንገድ intuition ይባላል። Intuition ደግሞ ምክንያት ላይ የተመሰረተ አይደለም። እንዲሁም ደግሞ sense organ ኣችን ላይ የተመሰረተ አይደለም። አንዳንድ ሰዎች ለምሳሌ በእርግጠኝነት ይሄ ነገር ይከሰታል ይላሉ። ነገር ግን ያ ነገር የሚከሰትበት በስሜት ህዋሶቻቸው የደረሱበት አይደለም፣ ወይም ደግሞ በምክንያታቸው የደረሱበት አይደለም። የ intuition knowledge ምንጩ የት ነው? አንዳንዶች ሃይማኖት ነው ይላሉ፣ ሌሎች ደግሞ ዓለማዊ ነው ይላሉ። በእርግጠኝነት መናገር የሚቻለው ግን የተለያዩ የሳይንስ ግኝቶች መነሻቸው intuition ነው። ይሄ ደግሞ ከተለያዩ የእውቀት ምንጮች ጋር ተመሳክሮ ከቀረበ intuition ለተለያዩ የሳይንስ እውቀቶች በር ከፋች እንደሆነ ይታመናል። Intuition ደካማ ጎን አለው። ይሄ ደካማ ጎን ምንድነው? ለብቻው እውቀትን የምናገኝበት መንገድ አይደለም። ከሌሎች ጋር ተመሳክሮ መቅረብ አለበት ወይም መፈተሽ አለበት። ጥሩ ጎኑ ወይም advantage የምንለው ደግሞ ምንድነው? የሰዎችን በሳይንስ እና በ empirical knowledge የተወሰነውን ከዛ ውጭ ያለ እውቀት እንድናገኝ ያደርገናል። አራተኛ የእውቀት መንገድ revelation ይባላል። Revelation ደግሞ መገለጥ ማለት ነው። Revelation በተለይ ከእግዚአብሔር ጋር የተገናኘ ነው። ክርስቲያኖች በተለይ የተለያዩ መገለጦችን ያምናሉ። እግዚአብሔር እውቀትን ለሰዎች ይገልጣል። ይሄ እውቀት ደግሞ ፍጹም ነው። ሰዎችን ለምሳሌ በ logic ወይ በ sense organ ወይ ደግሞ በ intuition ተመስርቶ ሳይሆን እግዚአብሔር በሚሰጠው መገለጥ የተለያዩ ሚስጥራቶችን ማግኘት ይችላሉ ብሎ ያምናል። ይሄ ደግሞ ምንድነው? ሰዎች ሲረዱት ይህንን መገለጥ የተለያየ ትርጓሜ ሲሰጡት ችግር ሊፈጥር ይችላል። ይሁን እንጂ የመገለጥ እውቀት አለ ተብሎ ይታመናል። Disadvantage ኡ ምንድነው? Prove ማድረግ አይቻልም፣ ማረጋገጥ አይቻልም። አምስተኛው የእውቀት ምንጭ authority ወይም ስልጣን ይባላል። ስለዚህ ከ expert የሚወጣ ውሳኔ ወይም ደግሞ ማህበረሰቡ ይህን ተቀበሉ ብሎ ያስቀመጠው የተለያዩ የማህበረሰብ መረዳቶች፣ ልምዶችን እነዚህን authoritative knowledge እንላቸዋለን። ለምሳሌ text book ላይ ያሉ እውነቶችን የምንቀበል ከሆነ ይሄ authority ነው። ወይም ደግሞ መምህራኖች ክፍል ውስጥ የሚያስተምሩት authoritative knowledge ነው። ወይም የተለያዩ የማጣቀሻ መጽሐፎች የሚያስቀምጡት የተለያዩ ነገሮች ይሄ authoritative knowledge ነው። Authoritative knowledge የራሱ ደካማ ጎን አለው። አንድ ሰው ለምሳሌ ማህበረሰቡ ያለውን የሚቀበል ከሆነ ደካማ ጎኑን ያሳያል። ምክንያቱም አዳዲስ ነገሮችን እንዳይቀበል ያደርጋል። በፊት ትክክል ያልሆነንም ነገር ቀጣይነት እንዲኖረው የሚያደርግ ነው። ምክንያቱም አንዳንድ ጊዜ ደግሞ የትክክል ያልሆኑ assumption ኖች ላይ መሰረት አድርገው የሚቀመጡ እውቀቶች አሉ። እነዛን ደግሞ disprove ማድረግ አይቻልም። Lesson 4: Axiology and logic። 4.1 Axiology። በዚህ ክፍል ስር እንግዲህ ስለ axiology ምንነት እናያለን ማለት ነው። Axiology Theory of value በመባል ይታወቃል። Or the study of value። ይሄ ደግሞ ምንድነው? አንድ ነገር እሴት አለው ወይ ወይስ የለውም፣ ዋጋ አለው ወይስ የለውም የሚለውን የሚያጠና። Axiology ከሁለት የግሪክ ቃላቶች የተውጣጣ ነው። የመጀመሪያው axios ይባላል። ሁለተኛው ደግሞ logos። Axios ማለት value ወይም worth ማለት ነው። አንድ ነገር ዋጋው ወይም እሴቱ ምንድን ነው የሚለውን። Logos ደግሞ ጥናት ማለት ነው። ስለዚህ axiology የ value ጥናት or theory of value በመባል ይታወቃል። ስለዚህ axiology የፍልስፍና ክፍል ሆኖ የ value ን ወይም ደግሞ እሴትን ከምንጩ ጀምሮ ምንድን ነው ያለው ይዘት፣ ትርጉሙ የሚለውን ያጠናል ማለት ነው። Axiology እንግዲህ የተለያዩ የፍልስፍናዊ ጥያቄዎችን ያነሳል። ማህበረሰቡ አንድ ነገር ጥሩ ነው ወይስ ጥሩ አይደለም የሚለው ምን ሲሆን ነው የሚለውን ያጠናል። በ axiology ስር የተለያዩ ጥያቄዎች አሉ። ከነዚህ መካከል አንደኛው what is value ወይም ደግሞ እሴት ምንድን ነው የሚለውን ያጠናል። እሴት የሚባለው ነገር ደግሞ ከየት ነው የመጣው? እሴት የምንለው ወይ ዋጋ ያለው ነገር፣ value ያለው ነገር ደግሞ value ስለመኖሩ በምንድን ነው የምናረጋግጠው? አንድ ነገር ዋጋ መኖሩን አለመኖሩን በምን እናረጋግጣለን? በ value እና በ knowledge መካከል፣ በእሴትና በእውቀት መካከል ያለው ግንኙነት ምንድን ነው? ምን አይነት እሴት ይገኛል? መገኘት ይችላል? አንድ ነገር value ካለው አንደኛው ከሌላኛው ይበልጣል ወይ? ከእሴት ማን ነው የሚጠቀመው የሚለውን ይጠይቃል ማለት ነው። ስለዚህ axiology ስለ value ሲያጠና በሶስት ይከፍላቸዋል። አንደኛው ethics ነው፣ ሌላኛው aesthetics ነው፣ ሶስተኛው ደግሞ social or political philosophy የሚባል ነው። ከ ethics እንጀምራለን። Ethics moral philosophy በመባል ይታወቃል። ይህም የሚያጠናው የሞራል principle ኦችን፣ የሞራል value ዎችን፣ code ኦችን፣ rule ኦችን ያጠናል ማለት ነው። Ethics ስለዚህ የሞራላዊ ህግጋቶችን፣ መርሆችን፣ ደንቦችን ያጠናል ማለት ነው። እነዚህ ደግሞ የአንድ ሰው እርምጃዎች ወይም የሚሰራቸው ስራዎች ትክክል ናቸው ወይስ ትክክል አይደሉም፣ ተቀባይነት አለው የለውም፣ መጥፎ ነው ጥሩ ነው የሚለውን እንገመግምበታለን። እንደ ስታንዳርድ፣ እንደ መለኪያ እንድናይበት ያደርገናል ማለት ነው። Ethics ውስጥ የተለያዩ ጥያቄዎች አሉ። ከነዚህ መካከል አንድ ነገር ጥሩ ነው ወይስ መጥፎ ነው የምንለው እንዴት ነው? አንድ ነገር ደግሞ ትክክል ነው ትክክል አይደለም የምንለው እንዴት ነው? እንዲሁም ደግሞ አንድ ነገር ጥሩ ነው ከተባለ መርህ ላይ ተመስርተን ነው ወይስ ደግሞ የመጨረሻ ውጤት ላይ ተመስርተን ነው? የ moral principle ኦች universal ናቸው? ሁሉም ቦታ ላይ አንድ አይነት ናቸው? ከሰው ሰው የማይለያይ ነው? ሁኔታ ላይ የሚመሰረቱ ናቸው? ጊዜያዊ ናቸው? የሚቀያየሩ ናቸው? የሚለውን ይጠይቃል። ከዚህም በተጨማሪ የ moral principle ኦች ከየት ነው የመጡት? ምንጫቸው ምንድን ነው? እግዚአብሔር ነው? ሰው በግሉ በምክንያት የሚፈጥራቸው ናቸው ወይስ ማህበረሰቡ ናቸው? እግዚአብሔር ይገኛል ወይ? እግዚአብሔር ደግሞ ሁልጊዜ መልካም ነው ወይ? ፍጹም መልካም ነው ወይ? እግዚአብሔር መልካም ከሆነ መጥፎ ነገር ለምንድን ነው የሚከሰተው? መጥፎ ነገር የሚከሰት ከሆነ ሌላ የሚፈጥረው አለ ማለት ነው። ስለዚህ እግዚአብሔር የሁሉ ነገር ፈጣሪ ነው ማለት አንችልም የሚሉትን ጥያቄ ያነሳል። ከዚህም በተጨማሪ moral principle ኦችን ለምንድን ነው የምናከብረው? ለግል ጥቅማችን ነው? ለማህበረሰቡ ነው? ወይስ ግዴታ ስላለብን ነው? Ethics በሶስት ይከፈላል። የመጀመሪያው normative ethics ይባላል። ሁለተኛው meta ethics፣ ሶስተኛው ደግሞ applied ethics ይባላል። Normative ethics የሚለው የሚያጠናው ሰዎች በሚሰሯቸው ስራዎች፣ በሚወስዷቸው እርምጃዎች እንዲሁም በውሳኔዎቻቸው ምን ላይ ተመስርተው ነው እነዚህን እርምጃዎች የሚወስዱት፣ ምን አይነት የ moral principle ኦች፣ መርሆች አሉ፣ መመሪያዎች አሉ፣ ህጎች አሉ የሚለውን ያጠናል ማለት ነው። ስለዚህ normative ethics የፍልስፍና ክፍል ሆኖ አንድ ነገር ትክክል ነው፣ ትክክል አይደለም፣ ጥሩ ነው፣ መጥፎ ነው የምንለው ከምንድን ነው የሚለውን የሚያጠና ነው ማለት ነው። Consequentialism፣ teleological ethics፣ deontological ethics፣ virtue ethics የሚባሉት ለዚህ ምሳሌ ናቸው። Meta ethics ደግሞ የ term ኦች meaning የሚያጠና ነው። ይህን ስንል ለምሳሌ በ normative ethics ላይ አንድ ነገር ትክክል ነው፣ ትክክል አይደለም፣ መጥፎ ነው፣ ጥሩ ነው የሚለውን ካየን በኋላ meta ethics ጋር ስንመጣ ደግሞ መጥፎ ራሱ ምንድን ነው፣ ትክክል የሚባለው ነገር ራሱ ምንድን ነው የሚለውን የሚያብራራ ነው ማለት ነው። ስለዚህ term ኦቹን የሚያብራራ ነው ማለት ነው። Applied ethics ደግሞ ስንመጣ applied ethics የ moral principle ኦችን በመጠቀም የተለያዩ የ moral problem ኦችን የሚያብራራ ነው። ለምሳሌ capital punishment ትክክል ነው ወይስ ትክክል አይደለም፣ ወይም ደግሞ የሰዎችን በሞት መቅጣት ትክክል ነው ትክክል አይደለም፣ ራሱን በራሱ ሰው ቢገድል ትክክል ነው ወይስ ትክክል አይደለም፣ abortion ትክክል ነው ትክክል አይደለም፣ ዝሙት ትክክል ነው ትክክል አይደለም፣ animal rights እንስሳቶች የራሳቸው መብት ሊኖራቸው ይገባል አይገባም የሚሉትን የሚያብራራ ነው ማለት ነው። Aesthetics እንግዲህ ስለ theory of value ነው የሚያጠናው ወይም ደግሞ ስለ art ያጠናል። ይሄ ደግሞ አንድ ነገር ምን ያህል ውበት አለው፣ ምንድን ነው ውበት የምንለው ነገር፣ art የምንለውስ ምንድን ነው፣ enjoyment መደሰትን፣ ስሜታዊነትን የመሳሰሉ ጉዳዮችን ያጠናል ማለት ነው። በዚህ ስር የሚጠየቁ የተለያዩ ጥያቄዎች አሉ። ከእነዚህ መካከል art ምንድን ነው? ውበት ምንድን ነው? በውበትና በ art መካከል ያለው ግንኙነት ምንድን ነው? በውበት፣ በ art ና በእውነት መካከል ያለው ግንኙነት ምንድን ነው? አንድ የ artistic work፣ የ art ስራ በምንድን ነው የሚለካው? Objective የሆነ መለኪያ አለ ወይም ከሰው ሰው የማይለያይበት ለሁሉም እኩል የሆነ መለኪያ አለ? የ art creativity በምንድን ነው ከሳይንስ creativity የሚለየው? የ artistic art ዋጋው ከፍ ያለው ለምንድን ነው? Art በራሱ communicate ያደርጋል፣ እርስ በራሱ ይገናኛል፣ ያወራል፣ ይነጋገራል። እንዲሁም ደግሞ art በራሱ moral value አለው፣ ግዴታስ አለ እነዚህ ለመጠበቅ። ከዚህ በተጨማሪ ደግሞ እዚህ ውስጥ የምናነሳው ጥያቄ አንድን art art ብሎ ለማስቀመጥ ምንድን ነው ያለው standard፣ quality የሆነ ስታንዳርድ ምንድን ነው?
Social ወይ ደግሞ political philosophy የሚባለው ደግሞ ምንድን ነው? Political philosophy or social philosophy የሚባለው ማህበረሰቡ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ጉዳዮችን ትክክለኛ ነው የሚቀበለው ምን አይነቶቹ ነው የሚለውን የሚያጠና ነው። የተለያዩ ጥያቄዎችን ያነሳል። ከእነዚህ መካከል ለምሳሌ በጣም ቆንጆ የሚባለው የመንግስት አወቃቀር ምን አይነት ነው? Parliament ነው ወይም ደግሞ presidential ነው የሚለውን ማለት ነው። የኢኮኖሚ system እሳ ካፒታሊዝም ነው፣ ሶሻሊዝም ነው፣ የምንድን ነው? እንዲሁም ደግሞ አንድ ነገር ፍትህ ሊኖረው ይገባል። ፍትህ ያለው ነገር ደግሞ ፍትህ ሰጥቶታል ወይስ አልተሰጠውም? ፍትሃዊ ነው ወይስ አይደለም? የምንወስዳቸው እርምጃዎች ፍትህ አለባቸው ወይስ የለባቸውም የሚለውን ያጠናል። ከዚህም በተጨማሪ ማህበረሰብ አለ ወይ? ካለስ እንዴት ነው እዚህ ድረስ የመጣው? ምን አልፎ ነው እዚህ የተገኘው? የሲቪል ማህበረሰብና መንግስት ከምን ተነስቶ ነው እዚህ የደረሰው? መንግስትንና ሀገራትን ውሳኔዎችን መቀበል አለብን፣ ግዴታ አለብን? የመንግስት ዋናው ኃላፊነት ወይም ግዴታ ምንድን ነው? እነዚህንና መሰል ጥያቄዎችን ያነሳል ማለት ነው። 4.2 Logic። Logic ስለ ትክክለኛ ምክንያታዊነት የሚያጠና የፍልስፍና ክፍል ነው። አንድ ሰው ክርክር ሲያቀርብ እንዴት ባለ መርህ ነው የራሱን ክርክር የሚያቀርበው ወይም argument የሚያቀርበው፣ principle ኦቹ ምንድን ናቸው የሚለውን ያጠናል። ከዚህም በተጨማሪ አንድን ክርክር valid ነው ወይ sound ነው ለማለት ሳይንሳዊ መንገዶችን ያዘጋጃል። Logic የተለያዩ ጥያቄዎችን ይጠይቃል። ከነዚህ መካከል argument ምንድን ነው ወይም ክርክር ስንል ምንድን ነው? መከራከርስ ምን ማለት ነው? አንድ argument valid ነው ወይስ invalid ነው የምንለው እንዴት ነው? Sound ነው ወይስ unsound ነው የምንለው argument ምን አይነት ነው? በ premises እና በ conclusion መካከል ያለ ግንኙነት ምንድን ነው? አንድ ሰው የሌላውን argument እንዴት ነው ሊተችና ሊገመግም የሚችለው? አንድ argument fallacious ወይም ደግሞ ተቀባይነት የሌለው argument የሚሆነው ምን ሲሆን ነው የሚለውን ይጠይቃል።